ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ በምናገረው ነገር ብዙዎቻችሁ ግራ እንደምትጋቡ አውቃለሁ። ምክንያቱም ከ trend ኡ ጋር ስለማይሄድ፣ maybe የ trend ኡ ተቃራኒ ስለሆነ የምናገረው ነገር፣ ወላኪን ሐቂቃውን መስማትም ማወቅም ስላለባችሁ ነው የምናገረው። አንዳንድ ነገሮች አንናገርም ብለን ዝም ብለን ትተነው እያለን የግድ መናገር እንዳለብን ይገባናል። ምክንያቱም ማህበረሰቡ የተረዳበት መንገድ ተቃራኒ መሆኑ ሲገባ ማስረዳት አለብን ግዴታ። የምታስታውሱ ከሆነ፣ ማስታወስም አይጠበቅባችሁም፣ ከ2 ቀን በፊት ኢብራሂም ረኢሲ የሚባል ከ2021 አፕሪል አካባቢ ጀምሮ የኢራን ሀገር ጠቅላይ ሚኒስተር ተደርጎ የተሾመ ግለሰብ በሄሊኮፕተር ተከስክሶ ሞተ። እሱና ግብረ አበሮቹ ነው የሚባለው፣ ሰባት ሰዎች ናቸው መሰለኝ አብረው ያሉት። አጠቃላይ ከእሱ ጋር ያሉትም አብረው አለቁ፣ በሄሊኮፕተር ማለት ነው። ከዚያ በኋላ ሱብሓነላህ ቲክቶክ ውስጥ ስገባ ብዙ ሰዎች እያለቀሱ ፎቶውን ለጥፈው ምን አድርገው አየሁ። በጣም ተገረምኩኝና ሱብሓነላህ ለካ ማህበረሰባችን ይሄን ያክል ዝንጉ ነው፣ ቶሎ ነገሮችን የሚዘነጋው አንደኛ። ሁለተኛ ነገር ደግሞ ምን ያክል ማህበረሰባችን ዲነል ኢስላምን ከማወቅ በጣም እንደራቅም ገባኝ። ለምን እንደዚህ ያልክ ልትሉኝ ትችላላችሁ። የመጀመሪያውና ትልቁ ነጥብ እነማን ናቸው እዛ ውስጥ ያለቁት? ኢብራሂም ረኢሲንም ጨምሮ ሌሎቹ እዛ ውስጥ ያለቁት በአጠቃላይ እነማን ናቸው? ሁለተኛው የምናየው ነጥብ ግን ለምን አዘንላቸው? ብዙ ሰዎች አዝኖላቸዋል። የሌላ እምነት ተከታዮች ደግሞ ሁላችንም ያዘንን መስሏቸው በጣም ሲጨፍሩ ነበር። እኛ ለምን አዘን፣ እነሱ ለምን ጨፈሩ? ሶስተኛው ነጥብ ደግሞ ኢራን የምትባለዋ ሀገር እንደ ሀገር ምን አይነት ሃይማኖት ነው የምትከተለው፣ ዲኗስ ምንድን ነው የሚል ነገር አብረን እንመልከት ባጭሩ። በመጀመሪያ ደረጃ ማን ናቸው ለሚለው ከ1980 ጀምሮ፣ ከ1980 እንደ አውሮፓውያን አቆጣጠር ጀምሮ እስከ 2024 ድረስ በኢራን መንግስት ውስጥ በጣም ብዙ መናሲቦችን፣ ብዙ የህግ ቦታዎችን ሲያስተዳድር የነበረ፣ ብዙ ቦታዎች ላይ ሲሾም የነበረ፣ እንዲሁም በ2017 ላይ ምርጫ ማሸነፍ ስላቃተው 2021 ላይ በግድ ማሸነፍ አለበት ተብሎ የእሱ ተፋላሚዎች በአጠቃላይ ገታ ተደርገው እሱ ደግሞ ምርጡ ሺዒ ስለሆነ ወደፊት የመጣ ግለሰብ ነው ኢብራሂም ረኢሲ ማለት። ባጭሩ ኢብራሂም ረኢሲ ማለት ከ1980 ጀምሮ እስካሁን ድረስ ባለችዋ ኢራን ውስጥ ብዙ ሚና ሲጫወት የነበረ፣ በጣም ብዙ ሀገሪቷ ውስጥ ያሉትን፣ ሐሰን ረውሓኒ ነው ማን ነው የሚባለው ከሱ በፊት የነበረው፣ በሱ ጊዜም እንኳ ሳይቀር ሙደዒል ዓም ሆኖ ሲሰራ ነበር። በጣም ብዙ ነገሮችን ሀገሯ ውስጥ ያንቀሳቅስ የነበረ ግለሰብ ነው። መልካም። እና ማህበረሰባችን እሱ ሲሞት ለምንድን ነው ያዘነው? ማህበረሰባችን ያዘነው የፈለስጢን ጉዳይ ላይ ኢራን ከፈለስጢን ጎን ቆማለች። ኢራን ፈለስጢኖችን አግዛለች። ፈለስጢን ራሷን እንድትከላከል እንትን ብላለች። ያ ብቻ አይደለም፣ ብዙ ጊዜ መግለጫዎችንም ሲያወጣ ነበር። ያ ማለት ለሙስሊሙ ኡማ፣ ለሙስሊሙ ነፍስ ይጨነቃል ማለት ነው አይደል? ኢብራሂም ረኢሲ የሚባለው ግለሰብ ለሙስሊሙ ነፍስ ይጨነቃል ብላችሁ እያሰባችሁ ነው። ወደ እውነታው ግን ስንመለስ ኢራቅ ውስጥ ያለቁትን በ1 ሚሊየን የሚቆጠሩ የሱኒ ሙስሊሞችን፣ 1 ሚሊየን፣ ሚሊየን ያልኳችሁ፣ Jewish ኦች እኮ እስካሁን ድረስ የጨረሱት እኮ 40 ሺህ አይደለ? 40 ሺህ ነው። 1 ሚሊየን ሙስሊሞችን ያስፈጀው የእነሱ መንግስት ነበር። በዚያ ጊዜ እሱ ደግሞ ትላልቅ ስልጣን ላይ ነበር፣ ትልቅ ስልጣን ላይ ነበር። ከስንት ጀምሮ? ከ2001 ጀምሮ እስከ 2010 አካባቢ ባለው ጊዜ ውስጥ ማለት ነው። ትላልቅ ስልጣን ላይ ነበር ኢብራሂም ረኢሲ። ስልጣኑን ተጠቅሞ ያን ነገር ካስደረጉ ሰዎች አንዱ ነበር። ያ ሁላ ሙስሊም ሲጨፈጨፍ 1 ሚሊየን ያልኳችሁ፣ በነገራችን ላይ ይሄንን data ሄዳችሁ ማየት ትችላላችሁ። 1 ሚሊየን ሰው በላይ ነው ያለቀው። ወደ 90 የሚጠጋው percent ደግሞ ሱኒ ሙስሊም ነው ያለቀው እዛ ውስጥ። እነኚህን ሱኒ ሙስሊሞችን እንዲያልቁ ካደረጉት መካከል አንዱ ኢብራሂም ረኢሲ ነው። አንድ ይሄ ነው። ሁለተኛው ነገር ይሄ እንዲሁም ርቋል፣ በጣም ቆይቷል። ብዙ ቲክቶክ የሚጠቀሙ ሰዎች በዚያ ጊዜ ያልነበሩ ይሆናል maybe፣ ወይ ደግሞ ህፃናቶች ሊሆኑ ይችላሉ። መልካም። በቅርብ ጊዜ 2011 ላይ በተደረገው መፈንቅለ መንግስት፣ መፈንቅለ መንግስት ሳይሆን ሰላማዊ ሰልፍና የተለያዩ ነገሮች ሱሪያ ላይ በተነሳው፣ የሱሪያ መሪ የነበረው ደግሞ በሻር አልአሰድ ነው። በሻር አልአሰድ ደግሞ ኑሰይሪይ ነው። ኑሰይሪዮች ደግሞ ካፊሮች ናቸው። ኑሰይሪያ ማለት አሁን ላይ አለውያ ነው የሚባለው ስማቸው። ካፊሮች ናቸው። علي هو الله ነው የሚሉት እነሱ። አሳጥረው ነገሩን ብዙም አይሄዱም። በቃ خلاص علي هو الله፣ አልይ አምላክ ነው። ልክ حل لاهوت الله في ناسوت علي ነው የሚሉት። በዓልይ ውስጥ አምላክ ተገለጸ ነው የሚሉት። ልክ እንደ ክርስቲያኖች ማለት ነው ያንን ያመጡት።
እነኚህ ካፊር የሆኑ ሰዎችን ሙሳነዳ አድርጎ ከ500,000 በላይ ሱኒ ሙስሊሞችን ሱሪያ ውስጥ ያስጨፈጨፈው ምክንያት ሆኖ ብቻ አይደለም፣ ላ የራሱን መሳሪያ አስገብቶ፣ የምታስታውሱ ከሆነ 2013 ላይ የሱሪያ መንግስት ወድቆ ነበር፣ almost ወድቆ ነበር፣ ምንም አልቀረውም። አንዲት ከተማ ሁለት ከተማ ብቻ ነበረች የቀረችው የዚያን ሊወድቅ። ከወደቀ በኋላ ከወደቀበት አንስቶ ወደ ቦታው መልሶት ማህበረሰቡ እንዳለ ጨፍጭፎለት ጀቱን አስረክቦት ከዚያም አልፎ ተርፎ ሌሎች የራሱን ሚሊሻዎችን አስገብቶ በራሱ ሚሊሻ ሱኒ ሙስሊሞችን ሲያስጨፈጭፍ የነበረ ግለሰብ ነው። ኢብራሂም ረኢሲ አዲስ ሰው አይደለም። አንድ ይሄ ነው። 500,000 ነው ያልኳችሁ። እነኛ 500 ሺዎች ሲጨፈጨፉ ሌላ ተጨማሪ ዱብዳ ልስጣችሁ። ብዙ ሰዎች አሁን ባለፈው እንዲያው ጥሩ ነገር ቢናገር ብለው ሲመኙ የነበረው የሂዝቡላህ ኃላፊ ሐሰን ነስረላህ የሚባለው፣ ሂዝቡላህ የሚባለው ድርጅት በአካሉ ሱሪያ ውስጥ ገብቶ ሙስሊሞችን ሲጨፈጭፍ ነበር። Data ው ደግሞ በደንብ አድርጎ ኢንተርኔት ላይ ታገኙታላችሁ፣ ገብታችሁ ማንበብ ብቻ ነው። እነሱ የመሰከሩት ነገር ያልካዱት ነገር ነው ይሄ። ትናንትና ሙስሊሞችን ሱሪያ ውስጥ እንደዚያ ሲጨፈጭፍ የነበረና 500,000 ሙስሊሞችን 3,000 ህፃናትን በአንድ ጠዋት በአንድ ማለዳ 3,000 ህፃናትን በመርዝ ብቻ በጋዝ ብቻ አፍኖ የገደለን መንግስት እንዴት አድርገን ነው ፈለስጢን ውስጥ ለሙስሊሙ ራርቶ ነው የምንለው? ላ ለሙስሊሙ ራርቶ አይደለም። ለፖለቲካው ይጠቅመዋል፣ በጣም ይጠቀምበታል። ለፖለቲካው እንዲጠቅመው ተጠቀመበት። ልክ አሁን ብዙ ሰዎች እንዳዘኑላቸው ለማሳዘን ሰውን እንዲወዳቸው፣ ሙስሊሙ የእነሱን አቂዳም ስለማያውቅ የእነሱን አስተሳሰብ ስለማያውቅ እነሱ አጠቃላይ ሙስሊሙን እንደሚያከፍሩት ስለማያውቅ በእነኚህ ስራቸው እንዲወዳቸው ነው እያደረጉ ያሉት። ይሄ ደግሞ ከሚሰሩትና ከሚያደርጉት ድጋፍም ግልጽ ነው። ትላልቅ ድጋፎችን ማድረግ ይችሉ ነበር። ትላልቅ መሳሪያዎች አሏቸው። እስካሁን ድረስ ግን እያደረጉ ያሉት ድጋፍ ትናንሽ ድጋፎችን ነው። በጣም ትናንሽ ድጋፎችን እንዳይሞቱ እንዳይኖሩ እያደረጓቸው ነው፣ ፈለስጢኖችም ማለት ነው። ስለዚህ የፈለስጢን ነፍስ ከሱሪያው ነፍስ ተሽሎ አይደለም አበደን። ልክ የፈለስጢን ወንድማችን እንደሆነ የሱሪያውም ወንድማችን ነው። 500,000 ወንድማችን ነው። ኢራቅ ውስጥ የተጨፈጨፈው 1 ሚሊዮን ሙስሊም ወንድማችን ነው። ኢራን ግን በደንብ አድርጋ እየተጫወተችብን ያለችው በዚህ መሃል። አንደኛው ይሄ ነው። ሌላኛው በስተመጨረሻ ላይ የሚመጣው ነጥብ አለ። አንድ ነጥብ፣ እሱ ምንድን ነው? ኢራን ምንድን ነው የምትከተለው? የምትከተለው ሃይማኖት ምንድን ነው? ሺዓ የሚባለው እምነት በትላልቅ ሶስት ቦታ ነው የሚከፈለው። በትላልቅ ነው ያልኳችሁ። ሶስት ክፍልፋዮች አሏቸው። ከነኚህ ሶስቱ ክፍልፋዮች የመጀመሪያው ጉላት ነው የሚባሉት፣ ድንበር ያለፉ ነው የሚባሉት። ሁሉም ድንበር ያለፈ ነው። እነኚህ ደግሞ ድንበር ካለፉትም ድንበር ያለፉ ነው የሚባሉት። ልክ የሶሪያው መንግስት ኑሰይሪያ አንድ፣ ድሩዝ ሁለት፣ ሶስተኛው ደግሞ ምንድን ነው የሚባሉት? ኢስማዒልያ ነው የሚባሉት። እነኚህ ሶስቱ ናቸው ጉላት የሚባሉት። ከዚያ ውጭ ደግሞ ራፊዳ የሚባሉ አሉ። ራፊዳ ማለት ደግሞ የኢራን መንግስቶች ናቸው። የኢራን መንግስትና የኢራን አካሄድ በአጠቃላይ የሚከተለው የነሱ አውራ የሚባለው ኢትና ዓሸርያ የምትባል ፊርቃ ናት። እነሱ አሁን ኢትና ዓሸርያዎች ናቸው። የኢትና ዓሸርያዎችን ዓቂዳ ንገረኝ ካላችሁኝ ወላሂ ትደነግጣላችሁ። እንዴ ዱዓ ስናደርግለት የነበረው ይሄን ነው እንዴ እያላችሁ። ከእነሱ ዓቂዳዎች መካከል እስቲ አሳጥሬ ስነግራችሁ የመጀመሪያው ቁርአን ጎዶሎ ነው፣ የተምታታ ነው፣ ውሸት ነው ብሎ ነው የሚያምኑት። አንደኛ አንድ። ሁለተኛ ነገር የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ባለቤት ዓኢሻን አላህ ንጹህ ናት ብሎ የመሰከረላትን ነገር እንደ አዲስ ተመልሶ በዚያ ነገር ነው የሚሰድቧት። ሁለት፣ የነቢዩ ባልደረቦች በአጠቃላይ ካፊሮች ናቸው እነሱ ዘንድ ከአምስት ሰው በስተቀር ሁሉም ካፊሮች ናቸው የነቢዩ ባልደረቦች። የነቢዩ ባልደረባ በአጠቃላይ ካፊር ከሆነ ኢስላም የቱ ጋ ነው ታዲያ? ገባችሁ? ሌላኛው ኢማሞች አሉ ብለው አኢማዎችን እነ ሁሴይንን ከነ ነቢዩ ሰለላሁ ዐለይሂ ወሰለም ከነ ነቢ ሙሳ ከነ ነቢ ዒሳ ያስበልጣሉ። አህለል ቤት የሚባሉትም ማለት ነው። ብቻ የእነሱ ማንነትና ዓቂዳ ለመዘርዘርም ከባድ ነው፣ በጣም ሰፊ ስለሆነ ያስደነግጣችኋል ብትሰሙ። የእኛ ሀገር ላይ ሺዓ ስላልተስፋፋ እስከዛሬ ድረስ ተናግሬ አላቅም ስለ ሺዓ። ወላኪን በደንብ አድርጌ ስለ እነሱ አውቃለሁ። ሺዓ ብቻ አይደለም እንዲያው ስለ እንትን ሁላ ሳይቀር፣ ስለ ኑሰይሪያ ወይ ደግሞ ዓለውያዎች ሁላ ሳይቀር በደንብ አድርጌ እያነበብኩበት ነው የእነሱን ማንነት። ወላሂ የእነሱን ማንነት ብታነቡ ትደነግጣላችሁ። ከነኚህ ጋር ነው እንዴ ሙስሊሞች ናቸው ብለን አብረን እየኖርን ያለ ነው? የአቡበክር ስዲቅና የዑመር ስም ሲነሳ እኮ ለዕነቱላሂ ዐለይሂም ካላሉ እኮ አያልፉም። ታውቃላችሁ ይህንን ካልረገሟቸው አያልፉም። ዑመርን፣ ዓልይን፣ ዑመርን፣ አቡበክርን፣ ዑስማንን። ስለዚህ ከእንዲህ አይነት ሰዎች ሙስሊሙን መጥቀም አይጠበቅም። ግን ጠላታችንን ስለመታልን እናመሰግናለን።
አላህ ይርሐመው ምናምን አበደን አያስፈልግም። ኸላስ ሞቷል።
ሲሉኝ ነሳሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት፣ ጓደፈ ሲሉኝ ነሳሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ማልጄ ተነሳው ዛሬ ላበጄ፣ ስንፍናን ጣጥዬ ድሌን ላገኝ ባጄ። ትናንት ወድቄያለሁ መከራ አደናቅፎ፣